በፍጹም መጉዳት የምፈልግ አይነት ሰው አይደለሁኝም። ትናንት ራሱ ትቶኝ ሲሄድ ብዙ ነገሮችን የሆነ ውስጡ ስብር እንዳለ ያስታውቃል። ፍጹም በጣም ጥሩ ልጅ ነው። በጣም።
ማንም በሚወደው ሲመጣበት መጥፎ ነገር ነው ሊያደርግ የሚችለው።
ካልተዋደድን ሩቅ አንሄድም። ብሩኬ ጋር ደግሜ ልደውልለት።
አስቸኳይ እፈልጋለሁ ስላልሽኝ ነው የመጣሁት።
እሱም አስቸኳይ ነው የምፈልግ።
ብቻ እየደረስኩ ነው።
ኮስተር ብሏል ዛሬ። ምነው ፈራህ እንዴ?
አይ አይደለም።
ማንኛውም ግን መጥቷል። ቀና በል፣ ችግር የለውም። እኔ ያለው አይደል እንዴ ከጎን። እንዴት ተገናኛችሁ ነው ያልከው?
የት ተገናኝታችሁ መጣችሁ ነው እንጂ።
ግድ ነው። ካሁን በኋላ ከእሱ ጋር ቶሎ ቶሎ መገናኘት ይኖርብናል። እኔ እና እሱ ቡታጅራ ልንገባ ነው።
እኮ ለዚህ ነው የጠራሽኝ? ሀይሚ፣ ከዚህ በኋላ ካሜራ ይዘሽ ምንም አለ አልፈልግም እንደመጪ እኔ ጋር።
አይ የዛሬ መጨረሻ ነው ሲጀመር።
አይ።
የት ነሽ? ቆይ አንዴ።
ትዕቢተኛ የሆንሽ ልጅ፣ አይ ሁሉ ሳምንት prank እያደረግሽን ነበረ። እውነት እውነት በጣም ነው የምታናድጂው፣ በጣም በጣም ማለት ነው። እና እንኳንም አልተጣሉ፣ እንኳንም አልተለያዩ፣ እንኳንም prank ሆነ። ቢያናድድም ቢያበሳጭም እንኳንም prank ሆነ። የምር እኔ ብሩኬ በጣም ነበር ያሳዘነኝ፣ አንጀቴን ነበር የበላኝ። ማለት ከራሱ በላይ ነው የሚወዳት። በቃ አላቸው አለው አደለ audience በጣም ነው፣ በጣም respect አለው ለነሱ ማለት ነው። እና አይታችኋል፣ አስባችሁታል? ይሄ ሁሉ ህዝብ እየወደዳቸው መለያየት ማለት ነው። ደግሞ የሚፈራው ነገር ነው እሱ ማለት ነው። እና ይሄ ደግሞ ዱብዳ ሲሆንበት የእውነት አይደለም እሱ ሁሉም ነው አዝኖ የነበረው። እና ተመስገን እንኳንም prank ሆነ። ግን ይህ እንደዚህ አይነት prank የትም የለም፣ የትም ማለት ነው። እንዲህ በአንድ ወይም በሁለት ነው የሚያቆመው እና እነሱ ተከታታይ ድራማ አደረጉት እና ብሩኬ በቀላሉ እንደማይታረቅለት ተስፋ አደርጋለሁኝ። ምክንያቱም እሷ እንዳቃጠለችው እሱም በተራው ማቃጠል አለበት ማለት ነው። የምር እና እንኳንም prank ሆነ፣ ጌታ ደስ ብሎኛል።